4 ቁጥር 12። ስለዚህ እስራኤል ሆይ አላቸው። ትንቢተ አሞጽ ምዕራፍ 4 ቁጥር 12። ስለዚህ እስራኤል ሆይ እንደዚህ አደርግብሃለሁ፣ እንደዚህም ስለማደርግብህ እስራኤል ሆይ አምላክህን ለመገናኘት ምን በል ተዘጋጅ። አርስቱ የተወሰደው ከዚህ ክፍል ነው። አምላክህን ለመገናኘት ምን በል ተዘጋጅ። እስቲ እንደዚህ በሉ፣ አምላኬን ለመገናኘት በሉ እዘጋጃለሁ በሉ። አምላኬን ለመገናኘት እዘጋጃለሁ። መጽሐፍ ቅዱሳችን ከመጀመሪያ እስከ መጨረሻ ያለውን፣ ከዘፍጥረት እስከ ዮሐንስ ራእይ፣ ከጅማሬ እስከ ፍጻሜ ያለውን ነገር እግዚአብሔር ጻድቅ አምላክ ስለሆነ በፊት ለፊታችን መረጃውን ሰጥቶናል። ምን ማለት ነው? ዓለምን ከፈጠረበት ቀን ጀምሮ እስከ ዓለምን እስከሚጨርስበት፣ እስከሚደመድምበት፣ እስከ ፍጻሜ ያለውን እውነት ለኛ አሳልፎ ሰጥቶናል። አሁን ስንጓዝ በድንግዝግዝ አይደለም የምንጓዘው። ልክ GPS እጃችን ላይ ያለ ማለት ነው። Waze ሞልተን እንደምንሄደው እግዚአብሔር በእያንዳንዱ ዘመናት ውስጥ ለአባቶች እየተናገረ ጊዜውን ወቅቱን ጠብቆ ነገሮች ወደ ፍጻሜ የሚሄዱበት ሰዓት ነው። ስለዚህ የጌታ መንፈስ እጅግ በጣም ከዚህ በኋላም በጣም በቀጣይ ደጋግመን ያለምንም ማቋረጥ የምናየው እንደ ቤተ ክርስቲያን ማለት ነው የመጨረሻውን ዘመን ነው። የመጨረሻው ዘመን ላይ ስላለን ደጋግመን፣ ምክንያቱም ምን እንዳለ ልንገራችሁ። ከአዳም ጀምሮ ጌታ ኢየሱስ ክርስቶስ እስከመጣበት ጊዜ ድረስ እግዚአብሔር በዘመናት የተናገረውን እየፈጸመ አሁን ያለንበት የመጨረሻው season ላይ ደርሰናል። እንትን አስባችሁ ታውቃላችሁ? ስለ ጸጋ ማለት መቼ ነው የሚያበቃው የሚለውን አስባችሁ ታውቃላችሁ? ብዙ ሰው አያስበውም። እሺ ማለት ግን መቼ ነው ያቺ የጸጋ ዘመን የምትባለው የምታበቃው? ምክንያቱም የጀመረበት ዘመን አለ አይደለ? የጀመረበት አለ። ግን መቼ ነው የሚያበቃው? ሲጀምር ሰዎች አውቀዋል? አላወቁም። ጌታ ኢየሱስ ክርስቶስ ከመጣ በኋላ ከደቀ መዛሙርቱ ጋር አብሮ በእስራኤል ከተሞች ውስጥ በገሊላ፣ በቢታንያ፣ በሰማሪያ፣ በቀፈርናሆም እየተመላለሰ ሲያስተምራቸው ያ ዘመን የምን ዘመን ነበር? የሕግ ዘመን ነው። ገና የ grace የጸጋ ዘመን አልጀመረም እና አብሯቸው ነው ያለው። ደቀ መዛሙርቱ የሚያደርጉትን ነገር ሁሉ ሲያደርጉ፣ ሙታን ሲነሳ፣ አጋንንት ሲወጣ፣ የዕውራን ዓይን ሲበራ የምን ዘመን ላይ ነው ሲሰሩ የነበሩት? የምን ዘመን ላይ ነው? እስቲ የሕግ ዘመን በሉ። የሕግ ዘመን ላይ ነው። ምክንያቱም እነሱም አያውቁም። ጌታ ኢየሱስ ክርስቶስ ከሞተ በኋላ፣ ከሞት ሲነሳ፣ ከትንሣኤ በኋላ ነው የምን ዘመን የጀመረው? የጸጋ ዘመን የጀመረው። ስለዚህ ነው ደቀ መዛሙርቱ ራሳቸው ብዙ ግልጽ አልሆነላቸውም። ለምን ብትሉኝ የመሰላቸው እውነት ነው፣ መሲሁ ነው፣ ተቀብለውታል። ግን ይሄ እነሱ የተቀበሉት ወንጌል ወይንም መንግስት ሲጠብቁት፣ አባቶች ሲጠብቁት እንደነበረ በትምህርት አስተምሯቸዋል፣ ገብቷቸዋል። አባቶች ሲጠብቁት ነበር፣ ሐዋርያቶች ያውቃሉ። ስለዚህ ነው ምንድን ነው ያሉት? በቃ አሁን የእስራኤልን መንግስት የምትመልሰው መቼ ነው? አሁን እንዴት ነው ነገሩ? ያው በቃ መታሃል፣ እኛ አውቀናል። ሌሎች ባያውቁም እኛውም ገብቶናል። ስለዚህ መንግስት ነው የምታጸናው መቼ ነው? ሀሳባቸው የት ነበረ? እነሱ ጋር ነው ያለው ሀሳባቸው። እነሱ ተቀብለውታል። ስለዚህ መንግስቱ የት ነው የሚሆነው? እዚህ ከተማ ነው የሚሆነው። የእግዚአብሔርን መንግስት ማስፋት የሚፈልጉትም እዚሁ ነው። ሌላው ቢቀር መንፈስ ቅዱስ ከሄደ በኋላ፣ ይቅርታ፣ ጌታ ካረገ በኋላ፣ ጌታ ባረገ በ10ኛው ቀን፣ በበዓለ 50 ቀን መንፈስ ቅዱስም ከወረደ በኋላ አሁንም ምን አላላቸውም? አልገባቸውም። እየተከተሉት ነው፣ ግን የመሰላቸው በማዙሪያ ነው። እነሱና እነሱ ጋር ብቻ ነው። Grace የሚባል ነገርን አላወቁትም። ምን ማለት እንደሆነ ልንገራችሁ። ከዛ እግዚአብሔር ቀስ ብሎ የጀመረው የመስቀል ስራ ለአሕዛብ ሁሉ እንደሆነ፣ የጸጋ እንደሆነ ቀስ እያለ ለሐዋርያቶቹ ማስረዳት ጀመረ። የመጀመሪያ በጣም ከብዶት የነበረው ማን ነው? ጴጥሮስ ነው አይደል? በራእይ አሳየው። ያልተቀደሰ ምግብ፣ አይሁድ የማይበላውን ምግብ በራእይ ተመለከተና አጸያፊ ነው አለ። እግዚአብሔር አስቀድሞ ለማርያ አሳይቶታል፣ ለቆርኔሌዎስ። የመጀመሪያ የዳነው አሕዛብ ማን ነው? ቆርኔሌዎስ ነው። እሺ፣ የመጀመሪያ ከአሕዛብ የተመረጠው ጌታን ያገኘው። ስለዚህ አሁን ይሄ የሚያውቀው የእስራኤል ሕዝብ፣ የአይሁድ ሕዝብ መንግስቱን እንደያዘ 12ቱ ያውቃሉ። የማስፋት እንጂ በምንም ተአምር በእነሱ አእምሮ አሕዛብ ወደ እግዚአብሔር መንግስት ይጨመራሉ፣ የአብርሃምን በረከት ተካፋይ ይሆናሉ የሚል አመለካከት ሐዋርያቶች ውስጥ የለም። ስለዚህ ነው የተከራከረው። በል እንግዲህ ያለው እኔ የቀደስኩትን ማን ያረክሷል? ከዛ እያወቀ ነው፣ ግን መታዘዝ ስላለበት እንኳን ከቆርኔሌዎስ ቤት የተላኩት ሰዎች መጥተው ተልከናል ሲሉት ትዝ ይላችኋል ምን እንዳላቸው? ቤቱ ከገባ በኋላ ታውቃላችሁ አለ። ልብ ውስጥ አላ ታውቃላችሁ፣ በምናችን፣ በባህላችን፣ በእምነታችንም አንድ አይሁድ ከአሕዛብ ጋር ህብረት አያደርግም ወይ ወደ አሕዛብ ቤት አይገባም አላቸው። እኔም ማቀው ይሄንን ነው አለ። እኔም ማቀው ይሄንን ነው። ማንም አይሁዳዊ ወደ አሕዛብ ቤት ገብቶ ህብረት አያደርግም። ነገር ግን እግዚአብሔር በራእይ ስላሳየኝ እሱ የቀደሰውን ማንም ሊያረክሰው ስለማይችል ተስማምቼ ነው የመጣሁት አለ። ከማን ጋር? ከእግዚአብሔር ጋር። እና ስገባ እኔ በእኔ አይምሮ እናንተ ትድናላችሁ ብዬ ወይ የአብርሃምን በረከት ተካፋዮች ትሆናላችሁ ብዬ ምን አልልም፣ አላስብም። ነገር ግን እግዚአብሔር ልክ እንደናንተ እንደመረጠን እኛም ገባን። እስቲ እንሂድ ሐዋርያት ሥራ ምዕራፍ 15 ላይ። እነዚህ ሐዋርያቶች ከጌታ ጋር ቁጭ ብለው ምን ያሉ ናቸው? የተማሩ ናቸው። የሰሙ ናቸው። ጌታ አስረድቷቸዋል። ግን ብዙ ሊሸከሙት የማይችሉትና ያልገባቸው ነገር እንዳለ መንፈስ ቅዱስን ከተቀበሉ በኋላ እንኳን እናያለን። እንዲህ አላቸው። ሐዋርያት ሥራ ምዕራፍ 15 ቁጥር 1፣ አንዳንድ ሰዎች ከአይሁድ ወደ አንጾኪያ ወርደው በሙሴ ሥርዓት መሰረት ካልተገረዛችሁ ልትድኑ አትችሉም በማለት ወንድሞችን ማስተማር ጀመሩ። የሆነ ነገር ተፈጠረ። No, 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 no፣ ዝም ብሎ በጸጋ አይደለም። እናንተ ሰዎች የግድ convert ማድረግ አለባችሁ ነው። ወደ ምን? ወደ ይሁድነት፣ አለበለዚያ ልትድኑ አትችሉም የሚል ትምህርት ይዘው ወጡ። ለምንድን ነው ይሄን ይዘው የወጡት? በእነሱ አመለካከት አሕዛብ ተቀባይነት የላቸውም። የግድ ወደ ማ መግባት አለባቸው? ወደ ሙሴ ሕግ መግባት አለባቸው። ከዛ በኋላ ነው ተቀባይነት የሚያገኙት የሚል አስተምህሮ ይዘው ወጡ። ስናነበው ይህንንም ይላል፣ ጳውሎስና ባርናባስ ከእነርሱ ጋር ወደ ከረረ ጠብና ክርክር ውስጥ ከተታቸው። ማለት መከራከር ጀመሩ። ጳውሎስ አረ አይመስለኝም ሲል ሌሎቹ ነው መሆን አለበት እና ክርክር ውስጥ ገቡ። ስለዚህ ይሄንን ወንጌል ማጣራት አለብን። ወዴት ነው የመጡት? ቀጥታ ወደ ኢየሩሳሌም። ኢየሩሳሌም የመጀመሪያዊቷ ቤተ ክርስቲያን የተመሰረተችበት አዕማድ የምንላቸው መሪዎች ያሉበት ቦታ ነው። እዛ ነው ጉዳዩን ይዘው የመጡት። ምንድን ነው የምትሉት? ይሄ ነገር እውነት ነው ወይ? ቁጥር 6 ላይ እንዲህ ይላል፣ ሐዋርያትና ሽማግሌዎች ይህን ጉዳይ ለማጤን ተሰበሰቡ። የትኛውን ጉዳይ? በእውነት አሕዛብ እንዴት ነው? በቃ ጌታን ካመኑ አመኑ ነው ወይስ የግድ ወደ ይሁድነት convert ማድረግ አለባቸው? ይገረዙ፣ ከዛ እኛ ጋር ከተቀላቀሉ በኋላ ነው መንገዱ ላይ የሚገቡት? እናጤነው። ቁጭ አሉ። ምን አሉ? ጉዳዩን እናጤነው አሉ። ተሰበሰቡ። ከብዙ፣ ዝም ብሎ አይደለም ነገሩ። ከብዙ ምን ክርክር በኋላ፣ ነገሩ ላይ ክርክር ሁሉ አለበት። ክርክር በኋላ ጴጥሮስ ተነስቶ እንዲህ አላቸው፣ ወንድሞቼ ሆይ፣ እግዚአብሔር ከጥቂት ቀን በፊት በእናንተ መካከል እኔን መርጦ ለአሕዛብ ወንጌል ቃል ከእኔ አንደበት ሰምተው እንዲያምኑ ማድረጉን ታውቃላችሁ አለ። ልብን የሚያውቀው አምላክ ለእኛ እንደሰጠን ሁሉ ለእነርሱም መንፈስ ቅዱስን በመስጠት የተቀበላቸው መሆኑን መሰከረላቸው።
ልባቸውንም በእምነት በማንጻት በእኛና በእነርሱ መካከል ምንም ልዩነት አላደረገም። እኛንም በእምነት አነጻን፣ እነሱንም አነጻቸው። ሰሙት። ሐሳቡን ለማሳጠር ነው። አዩ። ያዕቆብ ማንበብ ሲጀምር አንድ መጽሐፍ ላይ አገኘ። ምንድን ነው የሚለው? ቁጥር 15 ላይ አሃ አለ፣ እንዲህ ተብሎ የተጻፈው የነቢያቱ ቃል ከዚህ ነገር ጋር ይስማማል አለ። መጽሐፍ ነው፣ መረዳት ጀመሩ። ምንድን ነው የሚለው? ከዚህ በኋላ እመለሳለሁ፣ የፈረሰውን የዳዊትን ቤት እገነባለሁ፣ ፍርስራሹ መልሼ አቆማለሁ፣ እንደገናም እሰራቸዋለሁ። ይኸውም የቀሩት ሰዎች ጌታን እንዲፈልጉ ስሜን የተሸከሙ አሕዛብ እንዲሹኝ ነው የሚል ቃል፣ አሕዛብ ስሜን ይሸከማሉ የሚል ቃል ማን አገኘ? ያዕቆብ። እነዚህን ያደረገ ጌታ እንዲህ ይላል፣ እነርሱም ከጥንት ጀምሮ የታወቁ ናቸው። አሕዛብ እንደሚድኑ እግዚአብሔር ከጥንት ጀምሮ ያውቃል። ስለዚህ ወደ እግዚአብሔር የተመለሱትን አሕዛብ እንዳናስጨንቃቸው ይህን ብያኔ፣ በቃ እግዚአብሔር ለካ በነቢያቱ አስቀድሞ ምን ብሏል? ተናግሯል። ይህን ቃል አገኙ፣ አሕዛብን መቀበል ጀመሩ። ለምንድን ነው ያነሳሁት? ጀመረ ማለት ነው የጸጋው ዘመን። አሁን መቼ ነው የሚቆመው? መቼ ነው የሚቆመው? መቆም አለበት አይደል? አለበት። እሺ፣ የጸጋ ዘመን ምን ይላል? አሁን በመጨረሻው ዘመን ይቆማል። ግን መቼ ነው? መቼ ነው ነገሩ የሚቆመው? ምንድን ነው የሚሆነው ካሁን በኋላ? ምንድን ነው የሚሆነው? ሁለተኛ ተሰሎንቄ ምዕራፍ 2 ላይ፣ ሁለተኛ ተሰሎንቄ ምዕራፍ 2 ላይ የአማርኛው መጽሐፍ ቅዱስ ብዙ አያብራራውም ወይም አይገልጠውም። ላንብብላችሁና በኋላ አሳያችኋለሁ። ወንድሞቼ ሆይ ይላል፣ ስለ ጌታ ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን ይህን እለምናችኋለሁ። በመንፈስ መገለጥ ወይንም በቃል ወይም ከኛ እንደተላከ መልእክት የጌታ ቀን ደርሷል ብላችሁ ፈጥናችሁ በአእምሯችሁ ምን አትበሉ፣ አትናወጡ፣ አትደንግጡም። ማንም ሰው በምንም አይነት መንገድ ምን አይበላችሁ፣ አያታላችሁ። አመፃ ሳይነሳ፣ ለጥፋት የተመደበው የአመፃ ሰው ሳይገለጥ ያ ቀን ምን አይልም፣ አይመጣምና። እርሱም አምላክ ከተባለው ከሚመለከው ነገር ሁሉ በላይ ራሱን ከፍ ከፍ አድርጎ ከፍ ከፍ የሚያደርግ ተቃዋሚ ነው። እሱም በእግዚአብሔር ቤተ መቅደስ ተቀምጦ እኔ አምላክ ነኝ እያለ ያውጃል። ሐዋርያው ጳውሎስ ይህን መልእክት ሲጽፍላቸው ለተሰሎንቄ ሰዎች ሁለት ነገር ነው ያስቀመጠው። የመጀመሪያ የጌታ ቀን፣ እስቲ የጌታ ቀን በሉ። የጌታ ቀን ይለዋል። ምንድን ነው ይሄ የጌታ ቀን? ምንድን ነው ይሄ የጌታ ቀን? በኢዮኤል ምዕራፍ 2 ላይ፣ ትንቢተ ኢዮኤል ብዙ ክፍሎች እናያለን ዛሬ። ትንቢተ ኢዮኤል ምዕራፍ 2 ከቁጥር 28 ጀምሮ። ከዚያ በኋላ ይላል፣ መንፈሴን በሥጋ ለባሽ ላይ ሁሉ አፈሳለሁ፣ ወንዶችና ሴቶች ልጆችም ትንቢትን ይናገራሉ፣ ሽማግሌዎችም ሕልምን ያልማሉ፣ ጎልማሶች ራእይ ያያሉ። በእነዚህ ቀናት በወንዶችና በሴቶች ባሪያዎች ላይ እንኳን መንፈሴን ምን እላለሁ? አፈሳለሁ።
ቁጥር 30 ይጀምርና ከላይ ያለው 28 እና 29 ተፈጸመ። መንፈስ ቅዱስ ሲወርድ በባለ 50 ቀን ደቀ መዛሙርቱ መንፈስ ቅዱስን ተሞሉ። አሁንም ጌታ መንፈስ ቅዱስ ምን እያለ ነው? እየሰራ ነው። በሁሉ ቦታ ላይ በስጋ ለባሽ ላይ ሁሉ እግዚአብሔር ምን እያደረገ ነው? መንፈሱን እያፈሰሰ ነው። ሰዎች ጌታን እየተቀበሉ ነው። ቁጥር 30 ላይ እንዲህ ይላል፣ ድንቆችን በሰማይ እንዲሁም በምድር ደመና፣ እሳት፣ የጢስም አምድ አሳያለሁ። ታላቁ የሚያስፈራው የእግዚአብሔር ቀን፣ የምን ቀን? የእግዚአብሔር ቀን ከመምጣቱ በፊት ፀሐይ ትጨልማለች፣ ጨረቃም ወደ ደም ትለወጣለች። የእግዚአብሔርን ስም የሚጠራ ሁሉ ምን ይላል? እሱ ይድናል። የሚመጣ የእግዚአብሔር ቀን አለ። ይሄ የእግዚአብሔር ቀን የሚለው የፍርድን ቀን ነው። ስለዚህ ጳውሎስ የጌታ ቀን ይለዋል። ንጥቀት አይደለም፣ የፍርድ ቀን። ማንም ሰው አሁን የጌታ ቀን ነው፣ የእግዚአብሔር ቀን ነው ብሎ አያስደንግጣችሁ። ምክንያቱም አሁን አይደለም እሱ። ከጌታ ቀን በፊት ምን ይቀድማል እያለ ነው? ንጥቀት ይቀድማል። አያስደንግጣችሁ። ወይ ከኛ በመልእክት እንደተላከ መጥቶ no no የጌታ ቀን ደርሷል ብሎ አያስደንግጣችሁ። ምክንያቱም ያ ቀን ከመሆኑ በፊት ልብ በሉ። ብዙ ሰዎች እዚህ ጋር ነው ስለ rapture፣ ስለ ንጥቀትና ስለ ጌታ ቀን የሚደበላለቅባቸው ሲያነቡት። የጌታ ቀን ማለት ቤተ ክርስቲያን ከተወሰደች በኋላ በሰባቱ ዓመት ውስጥ እግዚአብሔር ዓለምን የሚፈርድበት ቀን ነው። የያዕቆብ የመከራ ዘመን የምንለው በዛ ጊዜ ውስጥ አለን ጳውሎስ ሐሰተኛው ሳይገለጥ አለ። የት ነው ሐሰተኛው? ቤተ መቅደስ ውስጥ ከእስራኤል ጋር ስምምነት ያደርጋል። የ7 ዓመት peace treaty ስምምነት ካደረገ በኋላ ቤተ መቅደስ ይገነባል። ቤተ መቅደስ ውስጥ ይገባል። እኔ አምላክ ነኝ ብሎ ራሱን ከፍ ከፍ ያደርጋል። እነዛ ሁሉ ነገሮች ሳይሆኑ የእግዚአብሔር ቀን ወይ የጌታ ቀን የምንለው ምን አይልም፣ አይመጣም። ሰዎች አሁን መጥተው የጌታ ቀን እኮ ደርሷል ቢሏችሁ አትደንግጡ የሚለን ስለ ንጥቀት አይደለም የሚነግረን። ስለዚህ ሁለቱን መለየት አለብን። እና አንዳንድ ሰዎች እችን ይወስዱና no no በእኛም ቢሆን በመልእክታችን ወይ ከኛ እንደሰሙ መጥተው ሰዎች የጌታ ቀን ደርሷል ቢሏችሁ አትደንግጡ ነው የሚለው። ስለዚህ ገና ነው ይላሉ። የተሳሳቱት ምን ላይ ነው? የጌታ ቀን እና ንጥቀት ልዩነት እንዳለው ነው ያላወቁት። ስለዚህ ምን ይላቸዋል ለተሰሎንቄ ሰዎች? ይሄንን እወቁ፣ ከእናንተ ጋር በነበርንበት ጊዜ እነዚህን ነገሮች ነግረናችሁ እንደነበረ ትዝ አይላችሁምን? ከዛም ይላል በራሱ ጊዜ ይገለጽ ዘንድ አሁን ምን እንደሚከለክለው ታውቃላችሁ። የአመፃ ምስጢር አሁንም እንኳን እየሰራ ነው። ነገር ግን ይህ የሚሆነው የሚከለክለው ከመንገድ እስኪወገድ ድረስ ብቻ ነው። ማን ነው የሚከለክለው እንዳይገለጠው? የአመፃ አሰራር እንዳይገለጥ ማን ነው የሚከለክለው? የክርስቶስ ቤተ ክርስቲያን ምድር ላይ የአመፃ አሰራር እንዳይገለጥ፣ antichrist ኡ እንዳይገለጥ እየከለከለችው ነው። ግን ከመንገድ ሲወገድ ይላል። ማ? ከልካዩ። እኛ መንገዱ ላይ ቆመናል። ሲወገድ የሚለው እኛ ይሄን ዓለም ምን ስንል ስንለቅ በነፃነት ራሱን ገልጦ ምን ማድረግ ይችላል? መስራት ይችላል። ራሱን ገልጦ መስራት ይችላል። ይገለጣል ማለት ነው። ይኸውላችሁ በጣም የሚገርማችሁ ደጋግመን ነው የምንለው። ምክንያቱም ደግመን ደግመን ይሄንን እውነት እህትና ወንድሞቼ መቅረት ያስፈራል። በጣም serious ነው የምነግራችሁ። እሺ በቃ መቅረት ማለት በኃይለኛው በእግዚአብሔር እጅ ስር ወደቅን ማለት ነው። መቅረት ማለት ማን ነው የሰባቱን የመከራ ዓመት ተቋቁሞ የሚያልፈው? ሩቅ አይደለም እኮ ጊዜው። ማን ነው ጸንቶ የሚኖረው መቅረት ካለ? ማን ነው ህይወቱን አሳልፎ የሚሰጠው ስለ ጌታ ብሎ? ስለዚህ አሁን ላይ ነው አምላካችን ለመገናኘት መዘጋጀት ያለብን። አሁን ላይ ነን መንገዱ ላይ መቆም ያለብን። አሁን ላይ ነን። ያልተፈጸሙ ነገሮች የሉም። አሁን የምንጠብቀው የቤተ ክርስቲያንን መነጠቅ ብቻ ነው። የእኛን ወደ ጌታ መሄድ መለከት ለመስማት ነው አሁን የምንዘጋጀው። አንደኛ ተሰሎንቄ ላይ እንሂድና አንደኛ ተሰሎንቄ ምዕራፍ 4 ላይ፣ አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 11 ጀምሮ እንዲህ ይላል። ከቁጥር 13 ጀምሮ ላንብበው። ወንድሞቼ ሆይ ይላል፣ አንቀላፍተው ስላሉት ሰዎች ሳታውቁ እንዳትቀሩ አንፈልግም። ደግሞም ተስፋ እንደሌላቸው እንደ ሌሎች ሰዎች እንድታዝኑም አንሻም። እንዳታዝኑ። ኢየሱስ እንደሞተና እንደተነሳ ካመንን በኢየሱስ ሆነው ያንቀላፉትን እግዚአብሔር ከእርሱ ጋር እንደዚሁ ያመጣቸዋል። በጌታ ቃል የምንላችሁ ይህ ነው። እኛ በሕይወት ያለን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በታላቅ ትእዛዝ፣ በመለከት አለቃ ድምፅ፣ በእግዚአብሔር የመለከት ድምፅ ከሰማይ ይወርዳል። በክርስቶስ የሞቱት አስቀድመው ይነሳሉ። እነማ? ከኛ በፊት የሞቱት ይነሳሉ። ከዚያ በኋላ እኛ የቀረነው፣ አሁን ያለነው፣ አሁን እዚህ ከተማ ያለነው፣ church ውስጥ ያለነው፣ አሁን መለከት ቢነፋ እያለን ነው። በሕይወት የምንኖር ጌታን በአየር ላይ ለመቀበል ከእርሱ ጋር በደመና እንነጠቃለን። በዚህ መሰረት ለዘላለም ከጌታ ጋር እንሆናለን። ስለዚህ በዚህ ቀን እርስ በርሳችሁ ምን በሉ? ተጽናኑ። ለዘላለም ከጌታ ጋር እንሆናለን። በአየር ላይ ማንን ለመቀበል? ጌታን ለመቀበል በአየር ላይ እንነጠቃለን። ስለዚህ ጌታ ኢየሱስ ክርስቶስ ባለፈው ራእይን ስናስተምር ትዝ ይላችኋል። ራእይን በምንማርበት ጊዜ ስለ ዓመታት መጽሐፍ ቅዱስ ውስጥ ስለተጻፉት ጊዜያት፣ ወራቶች አይተናል። ደግመን ማየት አለብን። ታስታውሳላችሁ። ጌታ ኢየሱስ ክርስቶስ ትንቢተ ሆሴዕ የተናገረው ምዕራፍ 6 ላይ ጴጥሮስ ደግሞ መልሶ አንደኛ ጴጥሮስ ላይ ከሱ ጀምራለሁ። ጴጥሮስ ላይ እንሂድ። ሁለተኛ ጴጥሮስ ላይ ጴጥሮስ ስለምንድን ነው የጻፈልን? የጌታ ቀን ምዕራፍ 3ን እንየው። ሁለተኛ ጴጥሮስ ምዕራፍ 3 ላይ ከሱ እንነሳና ወደ ትንቢተ ሆሴዕ እንሄዳለን። ወዳጆቼ ሆይ፣ ይህ አሁን የምጽፍላችሁ ሁለተኛ መልእክት ነው። ሁለተኛ መልእክት የጻፍኩላችሁ ቀን ልባችሁ እንዳነቃቃ ለማሳሰብ ነው። ደግሞም ቀድሞ በቅዱሳን ነቢያት የተነገረው ቃል እንዲሁም በሐዋርያት አማካኝነት በጌታችን ባዳኛችን የተሰጠው ትእዛዝን እንድታስቡ ነው። ከሁሉ አስቀድሞ ይሄን እወቁ። በመጨረሻ ዘመን የራሳቸውን ክፉ ምኞት የሚከተሉ ዘባቾች እየዘበቱ ይመጣሉ። እነርሱም እነማን ናቸው እነዚህ? እስቲ ዘባቾች ናቸው በሉ። አዎ፣ ዘባች ማለት የሚቀልዱ። ምንድን ነው የሚሉት? እመጣለሁ ያለው ታዲያ የት አለ? አባቶች ከሞቱበት ከፍጥረት ጀምሮ ተነስቶ እስካሁን ድረስ ሁሉ ነገር እንዳለ ይኖራል። ነገር ግን እነዚህ ሰዎች ሰማይ ከጥንት ጀምሮ በእግዚአብሔር ቃል ተፈጥሮ እንደሚኖር፣ መሬትም በውሃ መካከል በውሃ እንደተሰራች ሆን ብለው ይክዳሉ። በዚያ ጊዜ የነበረው ዓለም በውሃ ተጠቅልቆ ጠፋ። በማ ዘመን የነበረው ነው የሚያወራል? በኖህ ዘመን የነበረው ዓለም በውሃ ተጠቅልቆ ምን አለ? ጠፋ። በዚሁ ቃል ደግሞ አሁን ያሉት ሰማያትና ምድር ኃጢአተኞች እስከሚጠፉበት እስከ ፍርድ ቀን ድረስ ለእሳት ተጠብቋል። ወዳጆቼ ሆይ፣ በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ 1000 ዓመት እንደ አንድ ቀን መሆኑን አትርሱ። እስቲ ከኔ ጋር እንደዚህ በሉ። አንድ ቀን በሉ እንደ 1000 ዓመት፣ 1000 ዓመት እንደ አንድ ቀን መሆኑን አልረሳም። አትርሱ ነው የተባልነው። እንዳትረሱ አለሽ። ሁሌ ቁጠሩት። Okay፣ አንዳንድ ሰዎች የዘገየ እንደሚመስላቸው ጌታ የተስፋ ቃሉን ለመፈጸም አልዘገየም። ነገር ግን ማንም እንዳይጠፋ ፈልጎ ሁሉን ለንስሐ እንዲበቁ ስለ እናንተ ይታገሳል። የቆየው ለመታገስ ብዙዎች እንዲድኑ ነው፣ ለንስሐ እንዲበቁ ብሎ። የጌታ ቀን ግን እንደ ሌባ ይመጣል። በዚያ ቀን ይላል ሰማያት በታላቅ ድምፅ ያልፋሉ፣ የሰማይ ፍጥረት በእሳት ይተፋሉ፣ ምድር በእርሷም ላይ ያለ ነገር ሁሉ ይቃጠላል። ቆይ ጴጥሮስ እያጋነነ ነው? 1000 ዓመት አንድ ቀን፣ አንድ ቀን 1000 ዓመት ነው? ትክክለኛ አቆጣጠሩ ነው ወይስ እንደው ሊያዛባ ነው? አይደለም፣ የቆጠረልን ነው። እሺ፣ የእግዚአብሔር ምን አቆጣጠር? እግዚአብሔር 1000ውን ዓመት እንደ ስንት አድርጎ ይቆጥራል? እንደ አንድ ቀን፣ አንዱን ቀን እንደ 1000 ዓመት አድርጎ ይቆጥራል። ነቢያቶች ይህንን ቃል ይናገራሉ። ትንቢተ ሆሴዕ ምዕራፍ 6 ላይ አሁን ከዚህ በመነሳት ነው ብዙ አባቶች፣ አሁን የመጽሐፍ ቅዱስ አስተማሪዎች፣ የእግዚአብሔር ሰዎች ይህንን prophecy እየጠበቁ ያሉት። ምዕራፍ 6 ቁጥር 1፣ ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናል። እነማን ናቸው? ሆሴ ነው የሚለው፣ አሁን ለእስራኤል ሕዝብ ነው ትንቢቱ። ስሙኝ፣ 6:1፣ ኑ ወደ እግዚአብሔር እንመለስ፣ እርሱ ሰባብሮናል፣ እርሱ ምን ይለናል? ይጠግነናል። እርሱ አቁስሎናል፣ እርሱም ይፈውሰናል። እነማን ነው የሚሉት? ሆሴ ለማ ሕዝብ ነው እየተናገረ ያለው ትንቢቱን? ለእስራኤል ሕዝብ ነው። ከዛ ስሙ፣ ከ2 ቀን በኋላ መቼ ነው የሚነቁት? ማን ነው የሚነቃው? እስራኤል። ያዙት። ከ2 ቀን በኋላ እስራኤላውያኖች ምን ይላሉ? ይነቃሉ። በሶስተኛው ቀን ያስነሳናል። እሺ፣ ስንት ቀን ነው ያለው ሆሴ የሚቆጥርልን? 3 ቀን አይደል? በሁለተኛው ቀን እንነቃለን አሉ። ከዛ ሶስተኛው ቀን ላይስ እንነሳ በፊቱ አዎ ይቆማሉ። ሶስተኛው ቀን ላይ። እሺ፣ ሶስቱን ቀን እንቀይረው። ወደ ምን ነው የምንቀይረው? ሶስቱን ቀን በያዕቆብ በጴጥሮስ መሰረት ወደ 3000 አይደል? ስለዚህ ልክ ሁለተኛው ሺህ ላይ ማለታቸው ነው። 2000 ዓመት ሲሞላው እስራኤሎች ምን ይላሉ? ይነቃሉ። አሁን ልንቆጥር ነው። በደንብ serious። እሺ፣ ከየት ጀምሮ ነው የምንቆጥረው? አሁን ታሪክ ተምረናል አይደል? ሁለተኛው ቤተ መቅደስ የፈረሰው መቼ ነው? እንትን ላይ ታውቃላችሁ። የመጀመሪያው ቤተ መቅደስ የሰራው ማን ነው? ማን ነው የሰራው? ራእይን ይደገም። የመጀመሪያው ቤተ መቅደስ ጌታ ይባርክ ሰለሞን ሰራው አይደለ? ከዛ ምኖች ናቸው መጥተው ያፈረሱት? ናቡከደነጾር አይደለ? መጣና ምን አለው? አፈረሰው። ከዛ በኋላ ምን ሆነ? ታደሰ። እነማን ናቸው የሰሩት? የታደሰው አዳሶቹ እነማን ናቸው? እነ ዘሩባቤል አይደለ? እነ ነህሚያ ቅጥሩን ሰሩ። ታደሰ፣ ደስ አላቸው። አባቶች አለቀሱ፣ ምን አሉ። ከዛ በኋላ ጌታ ኢየሱስ ክርስቶስ ዘመኑን ጠብቆ መጣ፣ አስተማረ፣ ምን አለና አንድ ነገር ነግሯቸው ሄደ። ይሄ ድንጋይ ድንጋይ በድንጋይ ላይ ሳይወድቅ አይቀርም አላቸው። ሲናገር የነበረው ስለ የትኛው ነው? እየነገራቸው ነው። ቤተ መቅደሱ ይፈርሳል ብሏቸው ነው ጌታ። ከዛ ጌታ ኢየሱስ ሄደ፣ ያዙኝን ሄደ። ከሄደ በኋላ ማን መጡ? ሮማውያን አይደል? ማንን ወረሩ? እስራኤልን። ሮማውያን መጥተው የሮማን መሪ የነበረው ማን ነው? ንጉስ ታይተስ በቲቶ መጥተው ምኑን አፈረሰው? ቤተ መቅደሱን። ስለዚህ ስንማር history ላይ ግቡ፣ check አድርጉ። መቼ ነው ቤተ መቅደሱ የፈረሰው? 70ኛው ዓመተ ምህረት ላይ አይደለ? ያዙ፣ አሁን calculation አውጡ፣ ልንደምር ነው። ያዙ፣ ሞባይላችሁን ተጠቀሙ። 70ኛው ዓመት፣ 70ኛው ዓመተ ምህረት። Okay። አሁን ቤተ መቅደሱ ከፈረሰ ስንት ዓመት ሆነው? አሁን ስንት ነን? 2025 ነን አይደለ? አይደለ? ከ2005 ቀንሱ ስንት? 70፣ 1500፣ 1955 አይደለ? አሁን 2025 አይደለ? 2025 ነን። ቀንስ 70፣ Okay፣ 1955 ዓመት ማለት ነው። አሁን ሮማውያን ቤተ መቅደሱን ካፈረሱበት ጊዜ ጀምሮ በ70ኛው ዓመተ ምህረት አሁን ባለንበት 2025 ላይ ስንቆጥር 1955 ዓመት ነው አይደለ? Okay፣ ያ ማለት ጌታ ኢየሱስ ክርስቶስ ካረገ በስንተኛው ዓመት ማለት ነው ያፈረሱት? ጌታ ኢየሱስ ክርስቶስ ካረገ በስንተኛው ዓመት ነው የፈረሰው? ጌታ ኢየሱስ ከሄደ በስንተኛው ዓመት መጥተው አፈረሱት? በ40። ጌታ ኢየሱስ ክርስቶስ ካረገበት ቤተ መቅደሱ ሮማውያን መጥተው ያፈረሱበት ዓመት ልዩነት ስንት ነው? 40 ዓመት። አሁን ቴዲ እንዴት አወክ? እንዴት ይጠይቃል እኮ አይደለ? እንደ 40 ዓመት እንዴት ነው የምናውቀው? አሁን ታሪክን መጽሐፍ ቅዱስ ይነግረናል። ጌታ ኢየሱስ ክርስቶስ ስንት ዓመት ነው የቆየው እዚህ ምድር? ተኩሏ እንትን ትላለች እንበል 33 ዓመት ቆየ ይላሉ አይደል? ይታወቃል። በስንት ዓመቱ አገልግሎት ጀመረ ነው የሚል ሉቃስ? በ30 ዓመቱ አገልግሎት ጀምሯል። ያ ማለት ተወለደ የሚባልበት ጊዜ መቼ ነው? History ም ከምን ተነስተው ነው? ንጉስ አጉስጦስ፣ ብዙ ላሌ አጉስጦስ ማርያም ልጇን ልትወልድ ስትል ንጉሱ ማን ነው? ቆጠራ አልነበረ? ግቡ history ላይ ታሪክን። ቆጠራ በነበረበት ሰዓት ነው እነሱ ሊቆጠሩ ሲሄዱ ምን የሆነው? ምጥ መጣባት፣ በግርግም ሄዳ ወለደችው። ያ ጊዜ ከ4 AD ማለት before Christ እና after Christ ዓመተ ምሕረቱ ሲቆጠር የነበረው እንዴት እንደሆነ ታውቃላችሁ። ክርስቶስ ኢየሱስ ከመወለዱ በፊት ለምሳሌ 10 ከሆነ እየቀነሰ ነው የመጣው። ስንት እየሆነ? 9፣ 8፣ 7፣ 6፣ 5፣ 4 ተወለደ ይላሉ አንዳንዶቹ። ከ4 2 ላይ ነው የሚሉ አሉ፣ 4 ላይ ነው የተወለደው የሚሉ አሉ። ችግር የለውም፣ እንትን እንወስዳለን። ጌታ ኢየሱስ 4 ላይ ተወለደ እንበል፣ ሶስትም ተወለደ እንበል፣ average እንወስዳለን። ከዛ 2 ሆነ አይደለ? 1 ሆነ። ከዛን ጊዜ ጀምሮ 1፣ 2፣ 3፣ 4፣ 5 እያለ ነው ምን ያለው የቀጠለው። ስለዚህ ጌታ ኢየሱስ ክርስቶስ ያረገው መቼ ነው? የሞተበትና ያረገበት ዓመት አንድ ነው ታውቃላችሁ አይደለ? የሞተበትና ያረገበት ዓመት ተመሳሳይ። ይዘውት ሄዱ ቀያፋ ቤት፣ ከዛ ይገደላሉ አይደለ? ተሰቀለ፣ በሶስተኛው ቀን ተነሳ፣ እንትና ነው ያት። ከዛ 40 ቀን ታያቸው፣ ከዛ አረገ። ስለዚህ በ30 ዓመቱ ነው አገልግሎት የጀመረው ካልን ስንት ዓመት አገለግለን የተባለው ጌታ አይደለ? ስለዚህ እንቀንስ እንቀንስ፣ 33 ላይ ቢወለድ፣ 33 ላይ ቢወለድ ጌታ አገልግሎት የጀመረው መቼ ነው? 27 ላይ አይደለ? እንዴት ነው ሂሳብ? 33 3 ላይ ቢወለድ ጌታ በ3 ዓመተ ዓለም before Christ ቅድመ ክርስቶስ ላይ በሶስተኛው AD ላይ ቢወለድ ጌታ 30 ዓመት የሚሞላው መቼ ነው? 27ኛ AD ላይ አይደለ? አይደለ? 27። ከዛ 3 ዓመት አይደለ ያገለገለው? 3 ዓመት 30 ሆነ ማለት ነው አይደል? አይደለ? አዎ። ስለዚህ 3 ዓመት ነው አገልግሎት ያገለገለው። ስለዚህ ጌታ ያረገው መቼ ነው? 30 AD ላይ ማለት ነው። ከዛ ተነስተን ነው ጌታ ካረገበት 70ኛው ዓመተ ምህረት ላይ መጥተው ንጉሥ ታይተስ ሲያፈርሰው ጌታ ካረገበትና ቤተ መቅደሱ የፈረሰበት ጊዜ የስንት ዓመት ጊዜ ነው ማለት ነው? የ40 ዓመት ጊዜ። ስለዚህ አሁን አስቡ፣ ልክ ጌታ ካረገበት ጊዜ ጀምሮ አሁን ቀንሱልኛ። ስንት ነው የምትቀንሱት? አሁን 70 ሲደመር 40 በሉት፣ ስንት ነው የመጣው? አይደለ?
110። ከ2025 ቀንሱ። ቅድም 70 ላይ ስንት ነው የመጣልን? 1955። ስለዚህ እሱ ላይ 40 አስገቡበት። 1945 ላይ ሲደመር 40 አድርጉት። ተው፣ 70ውን አትቀንሱት። እንደዚሁ 70ውን አንስተነዋል። ስለዚህ gap ኡን እናስገባበት 40 ዓመት። ጌታ ካረገ ቤተ መቅደሱ የፈረሰው 70 ላይ ነው። ጌታ ካረገበትና ቤተ መቅደሱ በፈረሰበት መካከል የስንት ዓመት ልዩነት አለ? የ40 ዓመት። ይዛችሁኛል አይደለ? አይደለ? ስንት ልዩነት አለ ብለናል? 1955 ነው ብለናል። 1955 ሲደመር 40፣ 40 የትኛው gap ነው? ሲቀነስ እኮ no፣ ሲቀነስ 40 ሲደመር፣ ላስረዳችሁ አሁንም በደንብ ያዙኝ፣ በደንብ እንድትይዙ። አውጡትና የጌታን 70ኛው ዓመተ ምሕረት ላይ ቤተ መቅደሱ ፈረሰ። 70ኛው ላይ። ስለዚህ ከ2025 ሲቀነስ 70 ስንት ነው አለን? 1955። ስለዚህ ለመቁጠር 2000 ስለምንቆጥር ከመቼ ጀምሮ ነው? በሁለተኛው ቀን ያስነሳናል ስለሆነ ምንቆጥረው ታዲያ አንድ ብለን የምንቆጥረው መቼ ነው ሲባል ጌታ ካረገ በኋላ ነው አንድ ተብሎ የሚቆጠረው፣ ይሄን ዓለም ለቆ ከሄደ በኋላ። ስለዚህ ጌታ ሄደ ያልነው መቼ ነው? 30ኛው ዓመተ። ስለዚህ አሁን ጌታ ከሄደበትና ቤተ መቅደሱ ከፈረሰበት gap ስንት ዓመት ልዩነት አለ ብለናል? 40 ዓመት አይደለ? ስለዚህ አሁን 1955 ላይ ሲደመር 40 በሉታ። Okay፣ 2000 ሊሞላን ስንት ዓመት ቀረን? ያዙኝ አሁን እሺ። ይሄ biblical number ኡ ነው። ስንት ዓመት ቀረን? 5 ዓመት። 2000 dispensation ኑ የ2000 ዘመኑ አቆጣጠር ቅድም አሁን እኛ በስንት ነው የተስማማነው? 3 ላይ ተወለደ ብለን ነው አይደለ? አይደለ? ሌሎች ስንት ይላሉ? አራት የሚሉ አሉ የሚጎትቱት። ኤፍሬሹን ያዙት። እሺ እናንተ አራት የሚሉ አሉ፣ አንዳንዶች ሁለት የሚሉ አሉ፣ አንዳንዶች ስድስት የሚሉ አሉ። የስንት ዓመት ልዩነት ነው እዛ ጋር የሚጫወቱት ክርክሩ? ሁለት፣ ሶስት፣ አንድ እንትኑ ከዚህ አይበልጥም። አንዳንዶች ሶስት፣ አንዱ ሁለት፣ አንዱ አራት የሚል አለ፣ አንዱ ስድስት የሚል አለ። ስለዚህ በእንትናቸው የያዙትን average የ2 ዓመት የ1 ዓመት ልዩነት። ስለዚህ 2000 ዓመቱ የሚጠቀለለው ሰባቱን ዓመት፣ ልብ በሉ በደንብ ያዙኝ። ይሄን ሰባቱ ዓመት ምን ውስጥ ተካቷል? ሁለቱ ቀን ውስጥ በሉኝ እስቲ፣ ይዛችሁኛል። ሰባቱ ዓመት የትኛው 7 ዓመት? ቤተ ክርስቲያን ከተነጠቀች በኋላ ሰባቱ ዓመት ምን ውስጥ ነው የተጠቃለለው? 2000 ዓመት ውስጥ ሁለቱ ቀን ውስጥ ሰባቱ ዓመት ተጠቃሏል። ለምን? ሰባቱ ዓመት ካልተጠቃለለ gap ይፈጠርና ልክ ሰባቱ ዓመት ሲያልቅ አይደል የመከራው ዘመን እኛ የምንመለሰው? ያ ማለት ሚሊኒየም ጀመረ ማለት ነው አይደል? አይደል? 1000 ዓመት የምንለው እሱ ነው። ሶስተኛው ቀን እስራኤላውያን ምን አሉ? በሁለተኛው ቀን ምን እንላለን? መቼ ነው የሚነቁት? ሰባቱ ዓመት ሲያልቅ የመከራው መቼ ነው የሚነቁት? ያዙኝ በደንብ። መቼ ነው የሚነቁት? ስንሄድ አይደለም። ስንሄድ ተፈራረሙ እኮ መሲሁ ነው ብለው ተቀበሉት እኮ፣ አስገቡት ቤተ ክርስቲያን፣ church ገባ ቤተ መቅደስ። ከዛ ተፈራረሙ። ከዛ ሶስተኛው ዓመት ተኩል ላይ ሲያዩ ሐሳዊ መሲህ ነው እንዴ ይላሉ። አንተ መሲሁ አይደለህም። ከዛ ኃይለኛ ስደት ይገጥማቸዋል። ያዕቆብ የመከራ ዘመን ወደ ሞዓብ የሚሸሹበት ጊዜ ነው። 3 ዓመት ተኩሏ መቼ ነው ቢነቁት? በቃ ልክ በሁለተኛው ቀን ምን እንላለን ያሉት? እንነቃለን። በሶስተኛው ቀን በፊቱ ያቆመናል። ሶስተኛ ቀን የሚባለው ቤተ ክርስቲያን በክብር ከጌታ ጋር ስትመጣ የ1000 ዓመት ወይም millennium reign የምንለው የ1000 ዓመት መንግስት ምድር ላይ የሚመሰረትበት ነው። ስለዚህ መጽሐፍ ቅዱስ በግልጥ በግልጥ በሆሴ እና በጴጥሮስ አቆጣጠር ስንት ዓመት ነው የቀራችሁ ነው የሚል አይደለ? አንዱ አራት ሊያደርገው ይችላል። ቅድም አሁን እኛ ስንት ስላደረገው ነው? ሶስት ስላደረገ ነው አምስት። አራት ያደረገውስ ነው ይወርዳል እንጂ ይቀንሳል እንጂ ሶስት ይሆንበታል። እያንዳንዱ ወደ ኋላ በተጎተተ ቁጥር አምስት ብለናል እኛ። ሁለት ያሉት ስድስት ይሆንላቸዋል። መለስ አራት ላይ ነው የተወለደው ያሉት ደግሞ አራት እየሰፋ ነው የሚሄደው gap ኡ። ለምንድን ነው የሚያስፈልገን ይሄ? በእውነት ይሄ ነገር እውነት ነው። በጣም serious እውነት ነው። በጣም እውነት ነው። እሺ፣ በጣም እውነት ነው። በጣም እውነት ነው። አዎ፣ ልመጣ እኮ ነው። በጣም እውነት ነው። ምንድን ነው ከኛ የሚጠበቀው ሲባል እኛ እንሂድ፣ ተሰሎንቄን እንዲህ ያላቸው፣ ተሰሎንቄ ላይ ላሳያችሁ። ምዕራፍ 5፣ አንደኛ ተሰሎንቄ ምዕራፍ 5 ላይ ወንድሞቼ ሆይ፣ ወንድሞቼ ሆይ፣ ማላ ፕራዲጋሳታ ስለ ዘመናትና ስለ ወራት ልጽፍላችሁ አያስፈልግም። ምክንያቱም ሌባ በሌሊት እንደሚመጣ የጌታ ቀን እንዲሁ እንደሚመጣ እናንተ ራሳችሁ በሚገባ ታውቃላችሁ። ሰዎች ሰላምና ደህንነት ነው ሲሉ ምጥ እርጉዝ ሴትን እንደሚይዛት እንዲሁ ጥፋት በድንገት ይመጣባቸዋል። ከቶም ምን አይሉም፣ አያመልጡም። እናንተ ግን ወንድሞቼ ሆይ ይህ ቀን እንደ ሌባ ያስደነግጣችሁ ዘንድ በጨለማ ውስጥ አይደላችሁም። የብርሃን ልጆች፣ የቀን ልጆች ናችሁ። እኛ ከሌሊት ወገን ወይም ከጨለማ ወገን አይደለንም። እንግዲህ እንንቃ፣ ራሳችንን ምን እንበል፣ እንግዛ እንጂ እንደሚያንቀላፉት እንደ ሌሎቹ አንሁን። የሚያንቀላፉት በሌሊት ያንቀላፋሉ፣ የሚሰክሩም በሌሊት ይሰክራሉ። እኛ ግን የቀን ሰዎች ስለሆንን እምነትንና ፍቅርን እንደ ጥሩር ለብሰን የመዳን ተስፋን እንደ ራስ ቁር ደፍተን ራሳችንን በመግዛት እንኑር። እግዚአብሔር ድነትን በጌታ በኢየሱስ ክርስቶስ አማካኝነት እንድናገኝ እንጂ ለቁጣ ወስኖ አላስቀመጠንም። ብንነቃም ሆነ ብናንቀላፋ ከእርሱ ጋር በሕይወት እንድንኖር እርሱ ስለኛ ሞተ። ስለዚህ በእርግጥ አሁን እንደምታደርጉት ሁሉ እርስ በርሳችሁ ተጽናኑ፣ አንዱም ሌላውን ያንጽ። Serious የሆነ ነገር ነው ያስቀመጠልን። ከሌሊት ወገን አይደለንም። ሌላ ነገር ልንገራችሁ። ይሄን እዚህ ሀሳብ ላይ መግባት አልፈለግኩም ነበር። ሌላ የትምህርት አርስት እያዘጋጀው የተወሰኑ የእግዚአብሔር ሰዎች አሉ። በጣም ብዙ ሕዝብ ባለበት መካከል ስለ መጨረሻው ዘመን ነው እየጮኩ የምናገረው። በጣም ውስጤ ሰውነቴ ሁሉ ይርገበገባል። I feel ራእይ ነው። እሺ፣ በጣም ውስጤ እየተንቀጠቀጥኩ ነው ለህዝቡ የምናገረው። ከተለያየ ቦታ ላይ ሰዎች እየሰሙ አባቶች አሉ፣ ህጻናት አሉ፣ ቁጭ ብለው ነው የሚሰሙኝ። ከዛ አንድ አገልጋይ መጣና ይዞኝ stage ኡ ላይ ይዞኝ ወጣ። እኔም በተመለከተ የሆነ ነገር አለኝ፣ ተቀበልኩኝ። ከዛ ግን ጌታ ይሄን ደጋግሜ እኔ በቃ መንገድ ላይ ሁሉ ነው የምናገረው። አሁን በቃ ላገኘሁት ሰው የዳነም ይሁን ያልዳነ ይሁን urgent ነው። እሺ ልንገራችሁ ወሩ የሚሆንበትን። እንዴ ቀንና ሰዓቱን እኮ ምናምን እግዚአብሔር አያውቅም። ማንም ሰው አያውቅም ቀንና ሰዓቱን። ማንም ሰው ቀንና ሰዓቱን አያውቅም። አሁን እንምጣ። መቼ ነው የሚሆነው season ኡ እናውቃለን። እሺ።
ማንም ሰው deceive እንዳያደርጋችሁ ከዚህ ውጭ አይሆንም። አሁን something happen ያደርጋል ብለው በጣም ስበው የተወለደበት ብለው የጠበቁ ሰዎች መቼ ነው የሚጠብቁት? እነግራችኋለሁ መቼ እየጠበቁ እንደሆነ። ጌታ ኢየሱስ ክርስቶስ እኛ እስራኤል ውስጥ ስላለን ከምን ሌላ ሀገር ላይ ካሉት ሰዎች የበለጠ የእግዚአብሔርን በዓላት የምናውቅ ሰዎች ነን። አንድም ቀን እግዚአብሔር ከተናገረው ውጭ አድርጎ አያውቅም። ልብ በሉ፣ እግዚአብሔር ሲነግረን ቀንና ሰዓቱን አታውቁም። ቀን ማክሰኞ፣ ሰዓት እንዲህ ሰዓት ማንም ሰው አያውቅም። ግን የእግዚአብሔርን በዓላት ስናይ እግዚአብሔር ልክ በዓላቶችን እየጠበቀ ያደረጋቸው ታምራቶች፣ ያደረጋቸው የትንቢት ፍጻሜዎች እናያለን። ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበት ጊዜ ብዙ ጊዜ አሁን ያ ጌታ የተወለደበት ጊዜ የምን ጊዜ ነው? እስራኤል ውስጥ በቤተልሔም በጎች የሚወልዱበት ጊዜ ነው። በዛን ጊዜ ብዙ በጎች ይወልዳሉ። Season ኑ ማን ተወለደ? ያኔ ጌታ ተወለደ። ጌታ ኢየሱስ ክርስቶስ በመስቀል ላይ ሲሰቀል የምን ጊዜ ነበረ? የምን በዓል ነበር ታስታውሳላችሁ? ፋሲካ ነበረ። ከፋሲካ ውጭ አይሰቀልም። His prophecy ፋሲካ ላይ ነው መሞት ያለበት ጌታ። ከዛ ጌታ ምን ላይ ሞተ? ፋሲካ ላይ ሞተ። ሲነሳ ዝም ብሎ መነሳት አይችልም። Prophetically የበዓላት ቀኖችን መጠበቅ አለበት። በደንብ አስተውላችሁ ስሙኝ። እኒ ላሳያችሁ። ዘሌዋውያን ምዕራፍ 16፣ ዘሌዋውያን ምዕራፍ 16 ላይ፣ 21 ላይ፣ 21 ላይ 23 ላይ፣ ይቅርታ፣ 23 ላይ ነው ሙሉ በዓላቶችን የምናገኘው። ዘሌዋውያን ምዕራፍ 23 ላይ ይኸውላችሁ እህትና ወንድሞቼ፣ ይሄ እግዚአብሔር ቃል ከዘመናት ስለዚች ከተማ እየነገረን ከፍ እንደምትል፣ ኃይሏ እየጨመረ እንደሚሄድ፣ ህዝቡን ከተለያየ አቅጣጫ እንደሚሰበስብ እየተናገረ እየተናገረ ድንግዝግዝ ባለ ነገር አይደለም። እሺ የምንከተለው መጽሐፉን አይታችኋል። አሁን በጣም ብዙ አይሁዳውያኖች ከአሜሪካ ምን እያሉ ነው? አሊያ እያደረጉ ነው። እሺ ከአሜሪካ ከአውሮፓ ብዙዎች ወደ ሀገራቸው እየገቡ መጽሐፉ ያለው ነገር ይፈጸማል። አሜሪካን እየለቀቁ እየገቡ ነው። ከሁሉም አቅጣጫ እንደዛ ነው። ትንቢቱ መፈጸም አለበት። ዘሌዋውያን ምዕራፍ 23 ላይ ከቁጥር 1 ጀምሮ አነበዋለሁ። እግዚአብሔር ሙሴን እንዲህ አለው፣ ከእስራኤላውያንን እንዲህ ብለህ ተናገር፣ የተቀደሱ ጉባኤ ብላችሁ የምታውጇቸው የተመረጡ የእግዚአብሔር በዓላት እነዚህ ናቸው። ስራ የምትሰሩበት 6 ቀን አላችሁ። በሰባተኛው ቀን የረፍት ሰንበት፣ የተቀደሰም ጉባኤ ዕለት ነው። እግዚአብሔር ሰንበት ስለሆነ በምትኖሩበት ስፍራ ሁሉ ምንም አይነት ስራ አትስሩ አላቸው። የተመረጡት የእግዚአብሔር በዓላት ብላችሁ በተወሰኑት ጊዜያት የምታውጇቸው የተቀደሱ ጉባኤዎች እነዚህ ናቸው። የመጀመሪያው ወር በገባ በ14ተኛው ቀን ምሽት የፋሲካ በዓል ይጀምር። ከዚያም በዚያ ወር በ15ኛው ቀን የእግዚአብሔር የቂጣ በዓል ይጀምር። 7 ቀንም ያለ እርሾ የተጋገረ ቂጣ ትበላላችሁ። በመጀመሪያው ቀን የተቀደሰ ጉባኤ አድርጉ፣ የዕለት ተግባራችሁን አታከናውኑ። 7 ቀን በእሳት የሚቃጠል መስዋዕት ለእግዚአብሔር አቅርቡ። በሰባተኛው ቀን በተቀደሰ ጉባኤ አድርጉ። በዚያን ዕለት የተለመደ ተግባራችሁን አከናውኑ። ምን የሌለበት? እርሾ የሌለበት ቂጣ አይደለ? የምን በዓል ነው? ፔሳህን። ትዝ ይላችኋል ሐዋርያው ጳውሎስ ለቆሮንቶስ ሰዎች ስለ በዓላት የጻፋላቸውን ታስታውሳላችሁ? ፋሲካችሁ ክርስቶስ ምን ብሏል ካላቸው በኋላ ምን አለ? ስለ ምንድን ነው ያወራቸው? ስለ ሊጥ አወራቸው አይደል? ሌላ ደግሞ ስለ ምን አወራቸው? ስለ አስታወሳችሁ? ስለ ሊጥ፣ ስለ እርሾ።
አንደኛ ቆሮንቶስ ምዕራፍ 5 ላይ ከቁጥር 9 ጀምሮ በመካከላችሁ መመካታችሁ መልካም አይደለም ካለ በኋላ ጥቂት እርሾ ብዙን ሊጥ እንደሚያቦካ አታውቁምን? አሁን ያለ እርሾ እንደሆናችሁ አሁን አዲስ ሊጥ እንድትሆኑ አሮጌውን እርሾ አስወግዱ። የፋሲካ በጋችሁ የሆነው ክርስቶስ ምን ብሏል? ተሰውቷል። አንደኛ ቆሮንቶስ ምዕራፍ 5 ላይ ነው የሚነግረን። ከዛ ስለዚህ በዓሉን ግፍና ክፋት በሞላበት እርሾ በአሮጌው እርሾ ሳይሆን እርሾ በሌለበት ቂጣ በቅንነትና በእውነት አድርጉ። ፋሲካችሁ ክርስቶስ ኢየሱስ ምን ብሏል? ታርዷል። መቼ ላይ ነው የታረደው? ፔሳህ። ፔሳህ ታረዳው። እሺ፣ ትንቢቱ ተፈጸመ ማለት ነው። በፋሲካ ጊዜ ነው ጌታ ምን ያለው? የሞተው። ዘሌዋውያን 23 ቁጥር 9 ላይ ምን ይላል? እግዚአብሔር ሙሴን እንዲህ አለው፣ ለእስራኤል እንዲህ ብለህ ተናገር፣ እኔ ወደምሰጣችሁ ምድር ገብታችሁ መከር በምትሰበሰቡበት ጊዜ ከሰበሰባችሁት እህል የመጀመሪያውን ለካህኑ አቅርብ አለው። ሁለተኛው ከፋሲካ ቀጥሎ ያለው በዓል ልክ ፋሲካ እንዳለቀ የመከር በዓል ይከበራል፣ ወይንም የበኩራት በዓል የምንለው ማለት ነው። ሸቦት ገና ነው። የበኩራት በዓል አለ። ከዛ ጌታ ከሞት ከተነሳበት ጊዜ ጀምሮ 40 ቀን ቆጥረን ነው አሳያቸዋለሁ በዓላቱ። የበኩራት በዓል አቅርባለሁ። ስለዚህ ቆላስያስ ላይ ጌታ ኢየሱስን ምን ይለዋል? ከሙታን ምንድን ነው እሱ? በኩር ነው። ከሞት የተነሳበት ወቅት ላይ የምን በዓል የሚከበርበት ጊዜ ነው? የበኩራት በዓል የሚከበርበት ጊዜ ነው እስራኤል ውስጥ። እንዲህ አላቸው ቁጥር 10፣ ነዶ ተቀባይነት እንዲያገኝ በእግዚአብሔር ፊት ይወዝወዝ። ካህኑ ነዶን በሚወዘውዝበት በሰንበት ቀን ማግስት ነው። ነዶ በምትወዘውዙበት ቀን፣ አሁን ይህን ተከተሉኝ፣ ቁጥር 12፣ ነዶን በምትወዘውዙበት ቀን እንከን የሌለበት የአንድ ዓመት ጠቦት፣ የበግ ጠቦት የሚቃጠል መስዋዕት እንዲሆን ለእግዚአብሔር አቅርቡ። ከዚያ ጋር ለእግዚአብሔር በእሳት የሚቃጠል ሽታው ደስ የሚያሰኝ እንዲሆን 2 አስረኛ ኢፍ መስፈሪያ በዘይት የተለወሰ የለማ ዱቄት ለእህል ቁርባን፣ 1/4 መስፈሪያ የወይን ጠጅ ለመጠጥ ቁርባን፣ ስጦታው ለአምላካችን እስከምታቀርቡበት እስከዚያ ቀን ድረስ ጀምራችሁ እንዲጀምር ይሁን። ቆሎ ወይንም እሸት አትብሉ። ይህም በምትኖሩበት ስፍራ ሁሉ የሚመጡት ትውልድ የዘላለም ስርዓት ይሁን። የሚወዘውዘውን ነዶ መስዋዕት ካቀረባችሁበት የሰንበት ማግስት አንስታችሁ ያዙኝ። ፋሲካ ያከብሩና በኩራቱን ይዘው በእግዚአብሔር ፊት ያቀርቡታል፣ ይወዘውዙታል፣ ተቀባይነት እንዲያገኝ። በግ ያርዳሉ። ሽታው አይደለ? ስለ ሁላችን መልካም መዓዛ ሆኖ የቀረበው ማን ነው? ጌታ ኢየሱስ ክርስቶስ ነው። ከዛ ምን አላቸው? ይሄን ካቀረባችሁበት ቀን ቁጠሩ። የመጀመሪያውን በኩር ፊት ለፊት ካቀረባችሁበት ቀን ጀምሮ አላቸው። አሁን ሊያስቆጥራቸው ነው። ካቀረባችሁበት ቀን ጀምሮ 7 ሙሉ ሳምንት ቁጠሩ። 7 ጊዜ 7 ስንት ነው? 7 ሙሉ ሳምንት ቁጠሩ አለ። 7 ጊዜ 7 ስንት? 49። ከዛ እንዲህ አላቸው፣ እስከ ሰባተኛው ሰንበት ማግስት ድረስ 50 ቀን ቁጠሩ። 49 50 ሙሉት አለ። 50 በዓለ 50 ይኸውላችሁ እዚህ ጋር ነው። 50 ቀን ቁጠሩ። ከዛም የአዲስ እህል ቁርባን ለእግዚአብሔር አቅርቡ። ልክ ባለ 50ው በዓል ላይ በባለ 50ው ሸቦት ላይ ማለት ነው። አይሁዳኖች ምን ይዘው ነው የሚቀርቡት? በኩር ነው ወይስ አዲስ እህል ቁርባን? አዲስ እህል ቁርባን ይዘው ይቀርባሉ። ልክ በዛን ጊዜ ነው ማን የወረደው? መንፈስ ቅዱስ ወረደ። ሐዋርያቶቹ ዳግም ተወለዱ፣ አዲስ ፍጥረት። እዚህ ጋር አዲስ እህል ቁርባን ሲያቀርቡ እግዚአብሔር ከሰማይ አዲስ ፍጥረት፣ አዲስ ዘር ተካ።
Prophecy ው ትንቢቱ ተፈጸመ። እሺ፣ ትንቢቱ ተፈጸመ። ከዛ ውረዱ። ከዛ የመለከት በዓል ፋሲካ ተፈጽሟል። የበኩር በዓል ተፈጽሟል። ሸቦት ተፈጽሟል። አሁን ማን ነው የሚቀረው? የመለከት በዓል። የመለከት በዓል የምንለው አሁን September መለከት በዓል ነው። እስቲ ምን በሉ? መለከት በሉ። እስቲ መለከት በሉ። ሮሻሻና መለከት ምንድን ነው? መለከት ምን ይነፋል? ሾፋር ይነፋላል። አልተፈጸመም። እሱ ምንድን ነው የሚያደርገው ሾፋሩ? እዚህም ይነፋል አይደለ? ምድር ላይ ይነፋል። አሁን እዚህ አይደል ያለ ነው። እዚህ አሁን ሾፋር ለመስማት እንሄዳለን እኮ አይደል? ሲወጣ ሾፋር አሰሙም። ቤተ ክህነት ልጆች ደስ ይላቸዋል እንስማ ብለው ይላል አይደል? አሁን ይጠበቃል ማለት ነው። September ላይ የቱ ሾፋር? የሰማዩ መለከት ሲነፋ የሚለው በጣም እርግጠኛ ሁኑ። September ከዛ ውጭ አይሆንም። በጣም አሁን በደንብ ላስተካክላችሁ። አሃ ታዲያ September ምን ይኸውላችሁ፣ የአይሁድ calendar አቆጣጠር የጊዜ ሲቆጥሩ የለም እንትን ሆኖ ከሆነ manipulate ተደርጎ ከሆነ የተወሰኑ የቀናት የምናም ልዩነቶች ይሆናሉ። ምክንያቱም ፋሲካ ጠብቆ ከሆነ በደንብ እናንተ ሰዎች መጽሐፉ ትክክለኛ መረጃ ፋሲካ ጠብቆ ጌታ ከሞተ ትንሣኤ በተባለው በዓል ላይ ከሆነ መንፈስ ቅዱስ ሲሆን ሸቦት ላይ ከሆነ ንጥቀትን የትኛው ወር ልንጠብቀው ነው? ቀኑን አናቀውም። የቱን ያልተነገረን ቀኑና ሰዓቱን አናቀውም። ግን አይሁዳያኖች ሮሻሸናን በሚያከብሩበት በ September ወር እንደሆነ ግን በዚህ ጊዜያት ይሄን የሚያከብሩበት ወር በእነሱ አቆጣጠር ይሄን በሚያከብሩበት ወር እንደሆነ ግን መጽሐፍ ቅዱሱ ግልጽ አድርጎታል። ስለዚህ ንጥቀት በመለከት ቀን ነው የሚሆነው። የአይሁድ በዓል በሚሆንበት በመለከት፣ ምክንያቱም ያልተፈጸመው ይሄ ነው። የመለከት በዓል አልተፈጸመም። ቀጥሎ ምንድን ነው ያለው? የዳስ በዓል አይደለ? ቀጥሎ ሶስተኛ ምንድን ነው ያለው? የስሬት በዓል። ፋሲካ አንድ፣ የበኩራት በዓል ሁለት፣ ሸቦት ሶስት፣ ሮሻሸና አራት፣ አሁን የሚገባው ሱኮት አምስት። ማን ያለው? ይሄ እኮ ነው ሮሻሸና እኮ ነው ሾፋር የሚነፋበት። ከዛ የስሬት እሱ ስኮት ነው። የስሬት ቀን አለ። የስሬት ቀን የማን የስሬት ቀን ምን ነው የሚያመለክተው? የያዕቆብ የመከራ ዘመን እስራኤላውያን በአጠቃላይ ከኃጢአታቸው የሚነጹበት፣ ስቅስቅ ብለው የሚያለቅሱበት፣ አምላካቸውን በእንባ የሚቀበሉበት፣ ያዕቆብ የመከራ ዘመን የሚያበቃበት ነው። ስኮት ምን ነው የሚያመለክተው? Church ከጌታ ጋር እራት። ልብ በሉ፣ ጥላው ምንድን ነው የሚያመለክተው? እስራኤላውያን ከግብፅ በወጡ ሰዓት ከየት ከወጡ በኋላ ከግብፅ ስኮቱን ስታከብሩ እንደዚህ አክብሩ። አባቶቻችሁ ከየት የወጡበት? ከግብፅ። እግዚአብሔር በምድረ በዳ እየመራ በስኮት ምንድን ነው የሚደረገው? ዳስ ውስጥ ስኮት ይበላል አይደል? አይደል? ስለዚህ ቤተ ክርስቲያን የበጉ ሰርግ የበጉ እራት የምንለው መቼ ነው? በቤተ ክርስቲያን በስኮት። ምድር ላይ ጥላው ነው እስራኤላውያኖች የሚያደርጉት። እኛ original ኡን ነው ከሱ ጋር ዋናውን አካል የሚይዘው። ስለዚህ አሁን ስለ ንጥቀት ልምጣ። ቤተ ክርስቲያን የምትሄደው እስካሁን ትንቢቱን ጠብቆ ስለተፈጸመ በእነዚህ ጊዜያቶች ውስጥ ነው። ምን ማለት ነው ልንገራችሁ። ይሄኛው ላይ ካልሄድን ማሌዞ ብራ እናንተ ሰዎች በጣም serious ነው። እሺ እንደ እንትን እንዳት ይሄኛው በአሁኑ ካልሄድን የሚቀጥለው እንጠብቃለን። Something እግዚአብሔር እስቲ እግዚአብሔር ለቃሉ ታማኝ ነው በሉ። አሁን አንዳንድ ሰው እንዴ አንተ እኮ ድፍረት ነው። እግዚአብሔር ለቃሉ ምንድን ነው? ልክ ባለው ቃል ነው ትንቢቱን የሚፈጽመው። ዝንፍ አላደረገም ከፋሲካ ዝንፍ እንድች ይኸው 50 ቀን ጠብቆ ባለ 50 ቀን መንፈስ ቅዱስን ሲያወርድ ትንቢቷን 50 ቀኗን ጠብቆ ነው boom በትክክለኛው ሰዓት። ስለዚህ ይሄ እንትን አምቾክ በጣም ብዙ ሰዎች እየጠበቁት ነው። ይሄን September በኃይለኛው እየጠበቁ ነው። አንዳንዶች አይ ይሄኛው አይደለም next ሊሆን ይችላል የሚሉም አሉ። Okay፣ ግን ready ነን። በየትኛውም በየትኛውም ready ነን። እንደ ጴጥሮስ መልእክት 1000 ዓመት እንደ 1000 ቀን በሚለው በትክክለኛው ግቡና ታሪክን አጥሩ። በስሌቱ መሰረት ከ2030 በጣም በጣም የሁለት የአንድ ዓመት ልዩነት መዛባት ቢኖር ከዛ እንደማናልፍ የታወቀ ነው። Never ከዛ አናልፍም። ትላንት strange የሆነ ነገር እያየው ነበር። ለቀውትና አልናገርም። ምን አልኩኝ? እንደ ይሄ ነገር እኮ real እኮ ነው ጌታ። No, no፣ እንደ በቃ ማለት ለቀውታል። እንትን ላይ የምናውቃቸው ናቸው ሰዎቹ ለቀውታል። He's famous ኦች ሚሊዮነሮች interview አድርገው ለቀውታልና የዚህ ሀገር ዜጎች አንዱ አንዱ የሌላ እንደ ይሄ ነገር እኮ emerge የሆነ ሲባል no, no አይነገርም አለ። አይነገርም። ለካ አንዳንድ ነገሮችም የማይነገሩ አሉ። እሺ ready፣ በቃ ready። ነገሮች በጌታ ፊት ነው የምላችሁ ከምንጊዜውም የበለጠ ጠበዋል። እሺ አሁን ኃይለኛ መሳት ይመጣል በአማኞች ዙሪያ። ልብ በሉ። ኃይለኛ deception፣ ብዙ አማኞች ይስታሉ። መንሸራተት ይመጣልሽ። ቅድም ያልኳችሁን ስሙ። የቱ ጋር እንደሆነ አናቅም። ጸጋው የሚቆምበት ማንም ሰው አያውቅም። እሺ እሱ ከዛ የሄዱት በጣም እርግጠኛ ሆኜ ነው የምነግራችሁ አይመለሱም። ምክንያቱም የመጨረሻ ምን ላይ ነን አሁን? Time ላይ ነን። የመጨረሻ አያችሁ፣ እግዚአብሔር ዘመን አለው። አሁን ልክ ያ ቁጥር አሕዛብ የሚድንበት ያ ሰው የሚሞላበት የአሕዛብ ሙላት እስኪሆን አለ በእስራኤል ላይ ድንዛዜ ያለው ያን person አናውቀው ማን እንደሆነ። ሄደሽ ወጥተሽ አንተ ልጅ ጌታን ተቀበል ብለሽ እሺ ጌታ ሆይ ብሎ ልክ ሲቀበል ያ ሰው ይሆናል ቁጥሩ የሚሞላው። እሺ ዲው ተደመደመ፣ ተዘጋ። ከዛ በኋላ እግሩ የወጣ መመለስ አይችልም። He's close። አያችሁ፣ ለምንድን ነው ሲባል ያችን ቀን ነግሯል። ልክ ሲጀመር የነበረውን አስቡ። ጌታ ከትንሣኤው ሲነሳ የነበረውን ታስታውሳላችሁ። ሁለቱ ሰዎች አይደል? ምንድን ነው የሚነግሩ? Split second ላይ ምንድን ነው የሆነው? ሁለቱ ወንበዴዎች እዛ ጋር ሰውየው ቆሞ አልቋል አይደለ? ሊሄድ ነው አይደል? ሰውየው ታምንብኛል አለው። አዎ አሁን አንተ ገባሽ። ሰውየው ያኛውስ ተለየ። ለምን አላስገባውም እንዴ? Grace ጀመረ እኮ እንዴ። No, that is transfer የሚደረግበት ልክ ጌታ መስቀል ላይ ኃጢአታችንን ኃጢአቱን አልተሸከመም እንዴ? ዛን ተሸክሟል እኮ። ኃጢአታችንን ተሸክሞ ልክ ከሞተ በኋላ በሶስተኛው ቀን ይሄ ስላመንክ ትገባለህ አለው። በቃ እኮ ዛሬ አለው promise ገባል። በቃ ተናገረው ሆነ። እሱ ጋር እዚህኛው ጋር ልክ ሰውየው የመጨረሻ የሚድነው አሕዛብ ማን እንደሆነ አናቀውም። ግን ለዛ ነው ይስታሉ ማለት መመለስ የለም። እርግጠኛ ነው የምነግራችሁ። ሰው ልምጣ ቢል የሚመጣ የሆነ የሚመልሰው grace የለም። እግዚአብሔር የመጨረሻው ጊዜ ላይ ነው ያለው። የመጨረሻው time ላይ ነው ያለው። ታዲያ ምንድን ነው ማድረግ ያለብን? ጊዜው እንደዚህ ከሆነ እህትና ወንድሞቼ ለዚህ ዓለም ነገር የምንኖር ከሆነ በጣም ሞኞች ነን፣ በጣም ምስኪኖች፣ በጣም እርግጠኛ ሁኑ ጎስቋሎች። ይኸው ቅንጣት ታክል ይዘን አንሄድም። Lose ነው የምናደርገው። Lose ምንም ነገር miss ካደረግንም ልንበላ እንችላለን። ምክንያት ላናልፈው እንችላለን። እሺ የሚመጣው መከራ ህይወታቸውን አሳልፈው የሰጡ ናቸው እኮ የሚገቡት በሞት የሚቀላቀሉት። አይ ብለው ስገዱ ሲባሉ አንሰግድም፣ mark of the beast አልቀበልም ያሉ ጨካኞች ናቸው እኮ ምን የሚሉት ተገለው የሚገቡት። አለበለዛስ ብዙ ሰው ምን ይሆናል? ምን ይጠይቃል? ጽናት አይጠይቅም እሱ እንዴ? አሁን እኮ ምንም ሳይኖር ተልፈስፍሰናል። ምንም የለም እኮ ምንም ሳይኖር የሆነ እንትናችን ሳስቷል እና እዛ ጋር ይታለፋል። በጣም ከባድ ነው። እዛ ጋር ማንም ማንንም ሊያድን በማይችልበት እናት አባቱ ልጅ ማንንም ካልተቀበልክ መብላት አትችልም፣ መስራት አትችልም።
መሸጥ መነገድ አትችልም በሚባልበት አዋጅ በሚወጣበት ሰዓት ላይ አይ በቃ ብሎ በረሃብ ሊሞት የቆረጠ ማን ነው? እዛ ላይ ምን አስደረሰን እንዴ? ምን እዛ ፈተና ውስጥ ለዛ ወደ ፈተና እንዳትገቡ ትጉና ጸልዩ። ምን አገባ እዛ? አሁን ላይ ነው። አያችሁ፣ አሁን ጊዜው ያለቀ ስለሆነ፣ የተጣበበ ስለሆነ you have to be ready። አምላካችንን ለመገናኘት መዘጋጀት አለብን። ያ ማለት እግዚአብሔር ስራችንን ጥለን ቁጭ እንድንል አይፈልግም። የሚማር ትምህርቱን እንዲያቆም አይፈልግም። የሚነግድ ንግዱን እንዲያቆም አይፈልግም። የሚያገባ እንዳያገባ፣ የሚወልድ እንዳይወልድ አይከለክለውም። ግን የነገረን ነገር አለ። በመጠን ኑሩ፣ ready ልባችሁ የቱ ጋር እንደሆነ አለን። ማለት በቃ just እንደ እሱን ለመገናኘት፣ ምክንያቱም ለሚጠባበቁት ነው የሚለው፣ ሊገለጥላቸው የሚጠባበቁት፣ ሁሌ የሚጠባበቁ እያዩ ሊመጣ ነው፣ ነገሩ ቀርቧል ለሚሉ የሚጠባበቁት ሊገለጥላቸው ይላል። ስለዚህ ዋና ነገራችንን እንያዝ። ለዛ ነው ጌታ ሰው ዓለምን ሁሉ አትርፎ ነፍሱን ቢያጣ ምን ይጠቅመዋል? አይታቸዋል። በፍጥነት ነገሮች፣ በፍጥነት ከምንጊዜው በፍጥነት ነገሮች እየተጠቀለሉ፣ ዛሬ ያየኸው ነገ አዲስ ነገር እየመጣ ነገሮች ወደ ፍጻሜ እየሄዱ ነው። አንድ ወንድም ምን አለኝ፣ ሰምቻለሁ እኮ እንትን ግን ነው ብለህ ነው፣ እኔ እንኳን አንድ 100 ዓመት ከ100 ዓመት በኋላ የሚመጣ መሰለኝ አለ። በእኔ እምነት 120 ዓመት ምናምን ቢቆይ ነው ሲለኝ እኔ አንድ ነገር ነው ያልኩት። እሺ በቃ 2031 ላይ እናውራው ይሄን ጉዳይ አልኩት። ገብቷችኋል? 2031 ላይ በቃ እናውራው እና ምናልባት ከዛ ፊት ከሆነ በጣም እንትን እንዳታጣና ready ሁን አልኩት። የተነገረን ነገር አለ። እሺ፣ ያመኑ ሁሉ ይሄዳሉ ይላል መጽሐፉ። አይልም፣ አይሄዱም። ደህንነት ያጣሉ ይላል ነው አይልም። ደህንነታቸውን ያጣሉ። ንጥቀትና ደህንነት ማጣት አንድ በቃ መዳን በጸጋ ነው። ስለ ንጥቀት ሲናገር ግን ዝግጅት ነው፣ ተዘጋጃለሽ ለመገናኘት። እነዛ እኮ የቀሩት second flight ኦች እኮ ምድር ላይ ሆኖ በቃ እውነት ነው በደንብ ስላልተዘጋጀው ነው የሄዱት። እኔ ግን አሁን ራሴን ሰጥቼ መስዋዕት ሆኜ እመጣለሁ ብሎ የሚቀላቀሉ ብዙ እንዳሉ ራእይ ላይ ይናገራል እኮ። እነዚህ እነማን ናቸው ሲለው ከትልቁ መከራ ምን ያሉ ያመለጡ፣ ያ ማለት ራሳቸው መስዋዕት አድርገው የተቀላቀሉ አሉ። ደህንነታቸው ተወሰደ እንዴ? አልተወሰደም። አሁን እያልን ያለ ነው እዛ መከራ ውስጥ ሳናልፍ ለቁጣ ስላልወሰነን ምን አሳለፍን? First flight መሆን አይሻልም? Second flight ላይ በመጀመሪያው በረራ ተጠቃለ መግባት ነው እየነገረን ያለው። የቀሩት ሲባል ከነደህንነታቸው ግን ፈተናው ምንድን ነው? ከባዱ give up ካደረጉ የለም አይ ብለው ከተሸነፉ ዓለም የምትቀጣበት ጊዜ ስለሆነ፣ የእግዚአብሔር የጽዋው በትር የሚያርፍበት ጊዜ ስለሆነ፣ ምድር ላይ ብዙ ሰዎች በግፍ የሚሞቱበት ከላይ እኮ ነው። ከበጉ ቁጣ ማን ይሰውረናል? ይሄ ነገር እኮ serious እኮ ነው። ለምን ካለ የእግዚአብሔር የትዕግስቱ ብዛት እንዴት እንደታገሰን ነፍ ብዙ ነገር እያለ ዝም ብሎ እያየ ነው። ከዛ ከበጉ ቁጣ የሚለው እኔ በቃ እኮ አያመቻመችም። ጻድቅ ፈራጅ አይደለ? This is the time ካለ ሲጀምር ጀመረ ነው። ኢየሱስ ጌታ ነው። እስቲ እንቆማለን። የጌታ ኢየሱስ ክርስቶስ ደም ከኃጢአት ሁሉ የሚያነጻ።